የኢትዮጵያ መንግስት የውጭ ምንዛሬ የሚያገኝባቸውን ቀዳዳዎች ሁሉ አንድ በአንድ እየፈተሸና በእነዚህ አቅጣጫዎች ሁሉ ያሉትንም የገቢ ምንጮች ለመጠቀም ብርቱ ጥረት እያደረገ ነው። የኢትዮጵያ አየር መንገድ ከውጭ ወደ ሀገር ቤት በሚደረጉ ዓለም አቀፍ በረራዎች ላይ ትኬቶቹ በዶላር እንዲሸጡ ወስኗል። በኢትዮጵያ ያሉ ሆቴሎች ለውጭ ዜጎች የሚሰጡትን አገልግሎት ከብር ይልቅ በዶላር ግብይት እንዲከውኑ አስገዳጅ መመሪያ ተላልፎላቸዋል። ስያሜው ዶላር ይባል እንጂ ዞሮ ዞሮ ከዶላር ጋር በተነጻጻሪነት በዓለም አቀፍ የውጭ ምንዛሪ ግብይት ላይ እየዋሉ ያሉ እንደ ዩሮና የእንግሊዙን ፓውንድ ጭምር የሚያካትት ነው። በአጠቃላይ መንግስት የውጭ ምንዛሬ ገንዘብ ማግኛ መንገዱን ሁሉ አንድ በአንድ እየፈተሸ መሆኑን ከሰሞኑ በተደጋጋሚ ይፋ እየሆኑ ያሉ ውሳኔዎቹ ያሳያሉ። ከነዚህ ውሳኔዎች ጀርባ ደግሞ የሀገሪቱ ብሔራዊ ባንክ ስሙ የሚጠቀስ ተቋም ነው። ከዚህ ቀደም የነበሩ እምብዛም በተግባር ላይ ያልዋሉ አሰራሮችን እየመረመረና እየፈተሸ በአስገዳጅ ሁናቴ ገቢር እንዲደረጉ እያስገደደ ይገኛል። ከሰሞኑ የኢትዮጵያ መንግስት ከተባበሩት አረብ ኤምሬቶች UAE ጋር አዲስ ስምምነት የግብይት ስምምነት ላይ መድረሱ ታውቋል። ይህ ስምምነት currency swap የሚባል ነው። በመሃል በዓለም አቀፍ መገበያያነት የሚውሉት የሶስተኛ ሀገራት ገንዘብ ወጪ በማድረግ የሚካሄድ የእርስ በርስ ግብይት ነው። ኢትዮጵያና የተባበሩት አረብ ኤምሬቶች በራሳቸው ገንዘብ ለመገበያየት የሚያስችል የሁለትዮሽ የገንዘብ ልውውጥ ስምምነት አደረጉ የሚል መረጃ ከሰሞኑ ተደጋግሞ ተሰምቷል። ይህ አይነቱ የሁለቱ ሀገራት በመሃል ያለውን የሶስተኛ ሀገር የመገበያ ገንዘብ ቀሪ ያደረገ ግብይት ሁልጊዜ የሚቀጥል አይደለም። በተወሰነ የገንዘብ መጠን ላይ ብቻ የተመሰረተ ነው። ያ የተቀመጠው የሸቀጥ መለዋወጫ የገንዘብ መጠን በተወሰነው የጊዜ ገደብ ውስጥ ከተጠናቀቀና ካልታደሰ በስተቀር በዚያው አብቅቶ ነገሮች ወደ ነበሩበት የቀድሞ ግብይት ይመለሳሉ። በዚህ መሰረት ባለፈው ማክሰኞ ሐምሌ 9 ቀን 2016 ዓ.ም በኢትዮጵያ መንግስትና በተባበሩት አረብ ኤምሬቶች መካከል የተደረሰው ስምምነት ኢትዮጵያ 46 ቢሊዮን ብር የሚያወጡ የንግድና ኢንቨስትመንት ስራ ያለ ዶላር አስፈላጊነት ከተባበሩት አረብ ኤምሬቶች ጋር መገበያየት መለዋወጥ እንደሚቻላት የሚያስረዳ ነው። ይህም ዋጋ ከ3 ቢሊዮን ድርሃም ወይንም 800 ሚሊዮን ዶላር ጋር ተመጣጣኝ ነው ተብሏል። በእርግጥ ይህ ማለት ምንድን ነው? የኢትዮጵያ ብር በተባበሩት አረብ ኤምሬቶች ገበያ ውስጥ ገብቶ ከድርሃም እኩል ሸመታ ይከናወንበታል ማለት ነው። እንደዚሁም ድርሃምም ቢሆን በኢትዮጵያ ውስጥ ልክ እንደ ብር ሁሉ በገበያ ውስጥ ገብቶ የግብይት ልውውጥ የሚደረግበት ሊሆን ነው ወይ የሚሉ ጥያቄዎች ተነስተዋል። በማህበራዊ ትስስር ገጾችም ይሁን በዋና ዋና የመረጃ ማስተላለፊያ የሚዲያ አውታሮች ላይ ምጣኔ ሀብት ተኮር ሙያዊ አስተያየት በመስጠት የሚታወቁት አቶ አብዱል ቃድር ሀጂ ኑረዲን ጉዳዩን አስመልክቶ በይፋዊ የቴሌግራም ገጻቸው ላይ ባሰፈሩት ምጥን ጽሑፍ የሰሞንኛው ስምምነት ዋነኛ ዓላማ የኤምሬትስ ኢንቨስተሮች ኢትዮጵያ ውስጥ ኢንቨስት እንዲያደርጉ ማመቻቸት ነው ብለዋል። የኤምሬት ድርሃም ከዶላር ጋር ለዓመታት ሳይዋዥቅ ተረጋግቶ እየተጓዘ ሲሆን የኢትዮጵያ ብር ግን ባደረ ቁጥር ይጋሽባል የሚሉት ሙያተኛው ኤምሬቶችም ይሁኑ ሌሎች የተረጋጋ ኢኮኖሚ ያላቸው ሀገራት ኢትዮጵያ ውስጥ ኢንቨስት ሲያደርጉ ኢንቨስተሮቻቸው ይጎዳሉ ብለዋል። ለዚህም በምሳሌነት ያነሱት የአሊኮ ዳንጎቴን ጉዳይ ነው። የናይጄሪያ ባለሀብቶች በተለይ ዳንጎቴ dividend መውሰድ ተቸግሮ የናይጄሪያ መንግስት የኢትዮጵያ አየር መንገድ ዱቤ አልከፍልም ብሎ አንገራግሮ ችግሩ ወደ ዓለም አቀፍ ፍርድ ቤት ሊሄድ ደርሶ ነበር። የኤሚሬቶችም ተመሳሳይ ነው የተፈጠረው፣ ለሚመጡትም ችግር ነው። ስለዚህ ኢትዮጵያ የውጭ ባንኮች እንዲገቡ ስትፈቅድ በመጀመሪያ ደረጃ ሊገቡ የሚችሉት የኤሚሬት ባንኮች ናቸው ብለዋል። የውጭ ባንኮችም ይሁኑ capital market ኡ በመጪው ታህሳስ ወር 2017 ዓ.ም እንደሚጀምሩ በእቅድ መያዙን ያስታውሱት እኚህ የምጣኔ ሀብት አዋቂ የኤምሬት ባንኮች ከገቡ ነባርም ይሁን አዲስ ኢንቨስተሮች እንቅስቃሴያቸውን በውጭ ባንኮች ያደርጋሉ፣ ትርፋቸውን መውሰድ ሲፈልጉም በዚያው በኩል ይከውናሉ ብለዋል። አያይዘውም ኢትዮጵያውያን ኤምሬትስ ሲሄዱ ድሮም በድርሃም ይጠቀሙ ነበር፣ አይጎዱም። ሆኖም ግን ኤምሬቶች ኢትዮጵያ ውስጥ በድርሃም አይጠቀሙም ነበር፣ የብር ጉዳት ይነካቸዋል። ስለዚህ የኤምሬትስ ባንኮች ኢትዮጵያ ሲመጡ ድርሃም ድንበር ይሻገራል ማለት ነው ብለዋል። እኚህ ምሁር ቀጠል አድርገውም ኢትዮጵያ ውስጥ ኤምሬታዊ ለኢትዮጵያዊ በብርም በድርሃምም ይገበያያሉ። ግብይቱ በዲጂታል ስርዓት ስለሆነ forged ም ይሁን ህገወጥነት አያሰጋውም። አንድ ኢትዮጵያዊ ዱባይ ውስጥ ላለ ድርጅት በሞባይሉ ይከፍለዋል። የንግድ ባንኮች system በብሔራዊ ባንኮች ቁጥጥር ስር ነው። ብሔራዊ ባንኮች በዓለም አቀፍ ህግና የክፍያ ህግጋት ስር ናቸው። ይፋዊ አይሁን እንጂ ኢትዮጵያውያን ነጋዴዎች ለቻይኖቹ ቻይና ውስጥ በብር ይከፍላሉ። ምክንያቱም የቻይናዎች ብዙ ድርጅቶች ኢትዮጵያ ውስጥ ስላሉ ወይንም ድርጅት ስላላቸው account ለ account ማዟዟር ነው። ብሔራዊ ባንክ የማያውቀውን የምንዛሬ ልዩነትና የ under invoice በውስጥ ታዋቂነት ያጣፉታል። ልክ ዓለም አቀፍ ህጋዊ ክፍያዎች ጋር ሲመጡ ግን ወደ ስዊፍትና BIS ይገባሉ። ስለዚህ የቻይና ባንኮች ኢትዮጵያ ውስጥ ከተከፈቱ ነገሮች ይቀላሉ። የኢትዮጵያ ባንኮችም ኤምሬትም ቻይናም ውስጥ ቅርንጫፍ ከከፈቱ ለቁጥጥር ያመቻል፣ ህጋዊነት እየተረጋገጠ ይመጣል። እንደ አጠቃላይ ሰሞንኛው ስምምነት በሁለቱ ሀገራት መካከል ያለውን የንግድ እንቅስቃሴ ይበልጥ ለማሳለጥ እንደሚያግዝ ነው የምጣኔ ሀብት አዋቂው አብዱል ቃድር ሀጅ ኑረዲን በዚህ ጽሑፋቸው ያስረዱት። ዞሮ ዞሮ እውነታው በደንብና በሚገባ ተፈትሾ ሲታይ ከኢትዮጵያ መንግስት አንጻር ከውጭ ሸቀጦችንና ቁሶችን ለማስገባት ያለውን የውጭ ምንዛሬ እጥረት በተወሰነ ደረጃ የሚያቃልል እፎይታ የሚሰጥ እርምጃ ተደርጎ ተወስዷል። ማክሰኞ ዕለት የኢትዮጵያ ብሔራዊ ባንክ ገዢ ማሞ እስመለዓለም ምህረቱ፣ የተባበሩት አረብ ኤምሬቶች ብሔራዊ ባንክ ገዢ ካሊድ መሐመድ በፊርማቸው የደረሱበት ስምምነት ይህንኑ የሚያሳይ ነው። ስምምነቱ ሁለቱ ሀገራት በየራሳቸው ገንዘብ ንግድና ኢንቨስትመንት እንዲያካሂዱ ያስችላል። የኤሌክትሮኒክስ ክፍያ ስርዓታቸውንም እንዴት ተዋህደው ሊሰሩ እንደሚችሉ ከስምምነት ላይ ደርሰናል። ይህ ስምምነት ሁለቱ ሀገራት የጋራ ፍላጎታቸውን ከግብ ለማድረስ ጠቃሚ ነው ሲሉ የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ እስመለዓለም ምህረቱ ተናግረዋል። የኤምሬቶች ብሔራዊ ባንክ ገዢ በበኩላቸው ኢትዮጵያ ከአረብ ኤምሬቶች የምትገዛቸው ምርቶች በርካታ መሆናቸውን አስታውሰው በተለይ ደግሞ የኤምሬቶች ኢንቨስተሮች ወይንም አልሚዎች ወደ ኢትዮጵያ በብዛት እንዲመጡ ይህ ሰሞንኛ እርምጃ ያግዛቸዋል ብለዋል። ይኸው currency swap የተባለው የንግድ ልውውጥ በቀደመው ጊዜ ወይንም በጥንቱ ዘመን ሀገራት የጋራ የመገበያ ገንዘብ ባልነበራቸው ወቅት ወይንም በአጠቃላይ ስለ መገበያ ገንዘብ ምንም ነገር በማይታወቅበት ጊዜ አንዱ ከሌላው ጋር ዕቃን በዕቃ ወይንም ሸቀጥን በሸቀጥ እየተለዋወጠ ዋጋውን ያሰላበት ነበረም። የዚህ ግብይት ዋነኛ ማጠንጠኛ የእርስ በርስ የእሴት ልውውጥ ወይንም value exchange ነው። በዚህ የእርስ በርስ መስተጋብር አማካይነት የአንዱ ክፍተት የአንዱን ክፍተት ሌላው ይሞላዋል ማለት ነው። ለምሳሌ 10 ዶሮ ይዞ ገበያ የወጣ ምናልባት የሚፈልገውን አንድ በሬ ወደ ገበያ ይዞ በወጣቸው ዶሮዎች ለውጦ ወደ ቤቱ ሊመለስ ይችላል። የቀጥታ የሸቀጥ ልውውጥ ግብይት ይካሄዳል እንጂ የመገበያ ገንዘብ ወይንም currency የሚባል ነገር አልነበረም። በዚህ መሰረት የኢትዮጵያ መንግስትና የተባበሩት አረብ ኤምሬቶች ያደረጉት የ currency swap ስምምነት አሁን ባለው ሁናቴ የግብይቱ መጠን እስከ ምን ያህል ድረስ እንደሚሄድ ተመን ወጥቶለት የቀጥታ የሸቀጥ ልውውጥ ነው ማለት ይቻላል። በሰሞነኛው አዲስ ስምምነት መሰረት ሁለቱ ሀገራት በሚያካሂዱት የሸቀጥ ልውውጥ የተወሰነ ልዩነት ከተፈጠረ ልዩነቱን ለማጥበብ የሚቻልበት አሰራር ተቀምጧል። በዚህ መሰረት የገንዘብ ልውውጥ ስምምነት ማለት ዋጋቸው እኩል የሆኑ ምርቶችን መለዋወጥ in-kind trade ሲሆን ከምርቶቹ ዋጋ በላይ የሆነውን ትርፍ ዋጋ ብቻ በገንዘብ ያወራርዳሉ። ይህ ማለት ኢትዮጵያ ከተባበሩት አረብ ኤምሬቶች በብር መግዛት የምትችል ሲሆን የተባበሩት አረብ ኤምሬቶችም በድርሃም ከኢትዮጵያ መግዛት ትችላለች ማለት ነው። ከተባበሩት አረብ ኤምሬቶች ጠንካራ ኢኮኖሚ አቅም አንጻር ድርሃም በሌሎች የተወሰኑ ሀገራት ጭምር የሚሰራ በመሆኑ ኢትዮጵያ ከተባበሩት አረብ ኤምሬቶች የምታገኘውን ድርሃም በሌሎች ሀገራት ግብይት ልትጠቀምበት ትችላለች። ሆኖም ከሸቀጥ ልውውጡ ባሻገር በሂሳብ ማወራረጃ ሂደት ውስጥ የኢትዮጵያ ብር በትርፍነት ቢመጣ ያ የመጣው ልዩነት ለተባበሩት አረብ ኤምሬቶች ምን ሊጠቅም ይችላል የሚል ጥያቄ ይነሳል። ከዚህ አንጻር ነው በሁለቱ ሀገራት መካከል የሚኖረው የንግድ ልውውጥ ወይንም ትስስር ሚዛኑን ጠብቆ መጓዝ እንዳለበት የሚመከረው። ኢትዮጵያ ለምሳሌ ለተባበሩት አረብ ኤምሬቶች ላቀረበችው ዕቃ ክፍያውን በድርሃም ከተቀበለች ወይንም የክፍያው ትርፍ ወደ ኢትዮጵያ ሆኖ በብር ለተባበሩት አረብ ኤምሬቶች ከተከፈለ ሁለቱ ሀገራት ገንዘቦቹን ከሚጠቀሙ ሌሎች ሀገራት ጋር እንዲገበያዩበት ያስችላል ማለት ነው። ነገር ግን ብር የሚሰራው በኢትዮጵያ ግዛት ውስጥ ነውና በኢትዮጵያ ሰማይ ስር ተወስኖ ያለ ገንዘብ እንደመሆኑ ነገር ግን ብር የሚሰራው በኢትዮጵያ ግዛት ውስጥና በኢትዮጵያ ሰማይ ስር ነው። የተወሰኑ የሸቀጥ ለሸቀጥ ልውውጦች ከተደረጉ በኋላ የተወሰነ የሚመጣው ልዩነት በተለይ ከኢትዮጵያ ብር ድንበር ተሻጋሪ ካለመሆን አንጻር ክፍተት ሊፈጥር ይችላል የሚል ስጋት አለም። ሆኖም ቀደም ሲል ጽሑፋቸውን በመጠኑ ያስታወስናቸው የምጣኔ ሀብት ባለሙያ የተባበሩት አረብ ኤምሬቶች ባንኮች በኢትዮጵያ ስራቸውን የሚጀምሩ ከሆነ ይህንን ክፍተት፣ ይህንን ልዩነት ሊያጣጥሙ የሚችሉበት እድል እንዳለ ጠቆም አድርገዋል። በእርግጥ በልዩነት የሚመጣ ብር ካለ ምናልባት የተባበሩት አረብ ኤምሬቶች መንግስት በዚያው በዱባይና ሌሎች የሀገሪቱ ከተሞች ያሉ ኢትዮጵያውያን ብሩን በድርሃም ገዝተው ወደ ኢትዮጵያ ራሱ ብሩን መልሰው ወደ ኢትዮጵያ የሚልኩበት ሁናቴ ሊመቻች እንደሚችል ይገመታል። ዞሮ ዞሮ ግን ይህ ስምምነት የተባበሩት አረብ ኤምሬቶች ባንኮች በኢትዮጵያ ስራቸውን የሚጀምሩ ከሆነ በእጅጉ ቀላል ሆኖ ይታያል። ሆኖም ሰሞንኛው ስምምነት የተባበሩት አረብ ኤምሬቶች ባንኮች በኢትዮጵያ ቅርንጫፋቸውን ከፍተው ወይንም በሌላ አይነት መንገድ ስራቸውን የሚጀምሩ ከሆነ አሁን ለሚነሳው ጥያቄ ጥሩ መልስ ይዘው ሊመጡ ይችላሉ። በውጭ ያሉ ኢትዮጵያውያን የውጭ ምንዛሪ አውጥተው ብርን እየገዙ ብርን ወደ ሀገር ውስጥ የሚልኩ ከሆነ መንግስት ከዲያስፖራው በቀጥታ የሚያገኘውን የውጭ ምንዛሬ ወይንም hard currency በተወሰነ መጠን የሚያሳጣው ይሆናል የሚል ሌላ ስጋት ደግሞ ይነሳል። Currency swap ከግብይት አንጻር አሁን ባለው ሁናቴ ወሰብሰብ ያለ የግብይት አይነት ነው። በተለይ ደግሞ እንደ ኢትዮጵያ ባለ ድንበር ተሻጋሪ ያልሆነ የመገበያ ገንዘብ ለያዘ አካል አስቸጋሪ መሆኑ ጥርጥር የለውም። አፍሪቃ ቢያንስ በምስራቅ አፍሪቃ ደረጃ ቀጠናዊ የጋራ መገበያ ገንዘብ ቢኖራትና ኢትዮጵያም የዚሁ ቀጠና የጋራ መገበያ አካል ብትሆን ኖሮ የብሩን ወይንም አዲሱን የመገበያ ገንዘብ አድማስ ስለሚያሰፋው ኢትዮጵያ ከሌሎች ሀገራት ጋር የምታካሂዳቸው ግብይቶች በመሃል ዶላር እንዳያስፈልግ አድርጎ ለማሳለጥ ያመቻል። በእርግጥ በኢኮኖሚያቸው ጠንከር ያሉ እንደ ህንድና ቻይና ያሉ ሀገራት የመገበያ ገንዘቦቻቸውን በሌሎች ሀገራት ጭምር ተቀባይነት እንዲኖረው በማድረግ የሸቀጥ ልውውጦቻቸውን እያሳለጡ ነው። ሩሲያን ብትሆን በዚሁ ስርዓት ውስጥ አስገብታ ዶላር ለምኔ ካለች ቆይታለች። ይህ ማለት ግን ሩሲያ ዶላር አያስፈልገኝም ብላ ከናካቴው ትተዋለች ማለት አይደለም። ለክፉ ቀን ብላ በመጠባበቂያ ውስጥ ያቆየችው የአሜሪካ ዶላር እንዳለ ልብ ማለት ያስፈልጋል። የዩክሬን ሩሲያ ጦርነት የወለደው አዲስ ክስተት ግን ሩሲያ ከዶላር ይልቅ ሌሎች አማራጮችን እንድትመለከት በእጅጉ ገፋፍቷታል። በዶላር የውጭ ምንዛሪ ግብይት አማካይነት አሜሪካ የዓለምን የግብይት ስርዓት መቆጣጠሯ እንዲያከትም ለማድረግ ቆርጠው የተነሱት ቻይናና ሩሲያ አዲስ ባቋቋሙት ብሪክስ በኩል አንዱ አጥብቀው እየሰሩበት ያለው ነጥብ አባል ሀገራት ዶላርን ቀሪ አድርገው እንዴት የጋራ ግብይት መፍጠር እንደሚችሉ ነው። የተባበሩት አረብ ኤምሬቶችም ሆነች ኢትዮጵያ የዚህ ስብስብ አባል ናቸው። አሁን የኢትዮጵያ መንግስት በዚሁ የ currency swap በተባለው ስርዓት አማካይነት ያለበትን የውጭ ምንዛሬ እጥረት ለማቃለል ከሚያደርገው ጥረት በተጨማሪ ከብሪክስ አባል ሀገራት የግብይት ፖሊሲ ጋር ራሱን አጣጥሞ ለመሄድ እንቅስቃሴ ውስጥ መግባቱን የሚያሳይ ነው። እንዲህ አይነት ስምምነት የብሪክስ ሀገራት በተለይ በብዛት እየጀመሩት ሲሆን ይህም በዋነኝነት የዶላርን ተጽዕኖ እንዲቀንስ የሚያደርገው ነው ተብሏል። ኢትዮጵያና የተባበሩት አረብ ኤምሬቶች በቅርቡ የብሪክስ አባል ሀገራት ሲሆኑ ይህም ስምምነት የዚሁ አካል ነው። ማለትም ቀድሞ ብሪክስ ይባል የነበረው አሁን ብሪክስ ፕላስ የተሰኘው ስብስብ አባል ሀገራት እርስ በርሳቸው ከዶላር ውጭ እንዲገበያዩ ይበረታታሉ። አሜሪካ በብዙ ሀገራት ላይ የምትጥለው ማዕቀብ ተጽዕኖ እንዳያርፍባቸው ብዙ ታዳጊ ሀገራት ዶላርን ላለመጠቀም እየወሰኑ ነው። ቻይና፣ ሩሲያ እንዲሁም ህንድ በብሪክስ ስር ተመሳሳይ ስምምነት በማድረግ ያለ ዶላር በራሳቸው ገንዘብ መነገድ ከጀመሩ የሰነባበቱ ሲሆን ሩሲያ በአሁኑ ሰዓት ከፍተኛ የሆነ የነዳጅና የጋዝ ምርቷን ለቻይናና ህንድ እያቀረበች ያለችው በዶላር ሳይሆን በራሳቸው የሀገራቱ የመገበያ ገንዘብ ነው። በቻይና፣ በህንድና በሩሲያ መካከል ያለው የሶስትዮሽ የንግድ ግንኙነት ከፍተኛ በመሆኑ የዶላርን የግብይት ሚና ቀላል በማይባል መልኩ እየቀነሰው ነው። የኢትዮጵያ መንግስት አሁን ባለው ሁናቴ ከፍተኛ የውጭ ምንዛሬ እጥረት ያለበት ለመሆኑ ጥርጥር የለውም። ችግሩን ለማቃለል ወይንም መፍትሄ ለመስጠት የውጭ ምንዛሪ ገቢን ማሳደግ የግድ ቢሆንም በሌላኛው አቅጣጫ ደግሞ አዳዲስ የንግድ ስርዓቶችንም መከተል ግድ እያለ ነው። በተለይ ኢትዮጵያ አባል የሆነችበት ብሪክስ የዶላርን የበርካታ ዓመታት የበላይነት ወይንም ተጽዕኖ ለማስቀረት እየሄደበት ያለው መንገድ የዶላር ጠኔ ለመታቸው፣ ፈረንጆቹ እንደሚሉት dollar cash hunger ውስጥ ላለው የኢትዮጵያ መንግስት በጥቂቱም ቢሆን ማስታገሻ መፍትሄ ተደርጎ ሊወሰድ ይችላል። ከውጭ ዕቃ ገዝቶ ለማስገባት ዶላርን የግድ ማግኘት የሚያስፈልግበት ጊዜ እያከተመ መምጣቱ የማይቀር ይመስላል።